ክብር ለኢየሱስ ይሁን። አሁን ደግሞ አባቶቻችን የሚመክሩን በልባቸው ያለው ነገር ካለ እንዲናገሩ ጊዜ እንሰጣቸዋለን። በቅድሚያ ለፓስተር ዶክተር ቶሎሳ እድሉን እንሰጣለን።
እግዚአብሔርን ስለዚህ ምሽት እጅግ አድርጌ አመሰግነዋለሁ። እኔ አንድ ነገር በጣም በምድር ላይ የሚያስገርመኝ ሰዎች ስለሚያደርጉልኝ ነገር ሳይሆን ሰዎች ያን ማሰብ ስለቻሉ ይደነቃሉ። ሁላችሁም በጣም እስቅድም ሳይ በጣም በእውነት የእናንተ ፍቅር ይህንን አድርጎታልና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ፓስተር ግርማና ፓስተር አምበል በጣም በጣም ግሩም ሰዎች ናቸው። በጣም ነው የምወዳቸው እና እነሱ ደግሞ ተጠቅሞ ጌታ እግዚአብሔር እናንተን እያንዳንዳችሁ ይሄ ምን ያህል organization እንደሚያስፈልግ፣ ምን ያህል ስራ እንደሚያስፈልግ፣ ምን ያህል ወጪ እንደሚያስፈልግ መቼስ እናንተ ታውቁታላችሁ። ያን ሁሉ ድካማችሁን እግዚአብሔር ይቁጠርላችሁ፣ እግዚአብሔር ይባርካችሁ። በእውነት ልቤ ተነካ። እዚህ ቁጭ ብዬ ከመጠን በላይ ልቤ ተነካ። እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተ ፓስተሮች፣ ከፓስተሮች ጋር የምታገለግሉ ሽማግሌዎች፣ ቤተክርስቲያን አባሎች፣ መዘምራን፣ ዲያቆናት ጌታ ኢየሱስ እጅግ ይባርካችሁ። ባለፈው ጊዜ ቅድም ክሊፑን እንዳያችሁት 50ኛውን ዓመት ብለው በግድ ነው ያደረጉት። እኔ አልፈለግኩም። መጀመሪያ ባለቤቴን ላኩብኝ። ከዛ በኋላ ሁለተኛ ይሄ እንዳይነሳብኝ አልኳት። በኋላ አንድ ቀን ልክ ከአገልግሎት እንደወጣን አብረን ምሳ እንበላለን ዛሬ ብለው አብረን ሁሉም ለምሳ እንዴት መጣ ብዬ ይገረማሉ። ከዛ በኋላ ምሳ ቀርቦ ሁላቸውም ቆሙ እና እንደዚህ አይነት ነገር አስበናል። ለምንድን ነው ታዲያ እዚህ የመጣችሁት? አይ እምቢ እንዳትል ተባለ። ያሰቡት ለ2015 ነበር። አይ አስቤበት እነግራችኋለሁ አልኳቸው እና ከዛ በኋላ እሺ ለሚመጣው ዓመት ምናምን ምናምን አሉ። እስኪ እንጸልይበት መጀመሪያ አልኩኝና ነገሩን በ2020 ለማድረግ ወሰንኩ። ምክንያቱም ነገሩን ሳስበው ነገር በሙሉ ከበደኝ። ምንም የሚያስፈልገኝ ነገር አይደለም። Anyway ኢትዮጵያ የዚህ አንድ ፕሮግራም አዘጋጁና እኔ ሳላቅ ኤልሻዳይ ቴሌቪዥን እና ሌሎቹ ፕሮግራም አዘጋጁ። በዛ ላይ ፓስተር አዘብን ላኳት። እኔ አላቅም። እዛ ላይ ራት ቀርበን በሸራተን ሆቴል መታ ፊት ለፊቴ ስትቀመጥ ከየት መጣሽ? ለምን መጣሽ አልኳት። አይ ተልኬ ነው አለች። ቆማ ምን አለች? March 11 2017 የእሱ እንትን ወስኔናል፣ ሁላችሁም እንድትመጡ ብላ እንደወሰኑ ትነግረኛለች። እዛ በዛ አይነት ነው የሆነው እና በኋላ እነዚህ ወገኖቼ ፓስተሮች በማዕከል ስለነበሩ በጣም ጌታን አከበሩ እና ስጦታም ሰጡኝ። አንተ በጣም ብዙ ስጦታ ለምደሃልና አሁን ወደ ሲያትል ስትሄድ ምን ይሰጡ ይሆን? መቼስ አትላንታ አካባቢ ያለው የመኪና ፋብሪካ ነው። ሲያትል ያለው የቦኢንግ ነው። እና አንድ ትንሿን እንደ አንድ 15 ሰው የምትይዘውን እንኳ የነበረ ምንም አይደለም። በሚቀጥለው ጊዜ ይሆናል። ጌታ ኢየሱስ ይባርካችሁ። እንዴት ደስ ይላል የእግዚአብሔር ሕዝብ ሲዋደድ፣ አባት እንዳለን አባት እንደሌለን መሆን። ቤተ ክርስቲያን ብቻ አይደለም የሚያሳዝነው፣ የቤተ ክርስቲያን ምድራችንም አባት ነበራት፣ አባት አላት፣ አባት እንደሌለች ሆነችና መከባበር የለ፣ ሁሉም ነገር በቃ እኩል ሆነ። የእስራኤል አምላክ እግዚአብሔር ግን ነገርን የሚያስተካክልበት ዘመን አመጣ። ከእንግዲህ ወዲህ ስርዓት የያዘ ህብረተሰብ እንሆናለን። የእስራኤል አምላክ እግዚአብሔር በቀድሞ በአባቶች በሰራው በተናገረው መንገድ ህዝባችንንም መስመር ያስይዛል። እኛም ቤተ ክርስቲያንም ለዓለም ምስክሮች እንሆናለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ሁላችሁ የተባረካችሁ ናችሁ። እግዚአብሔር አሁንም እስከ ዘላለምም ይባርካችሁ። በጣም በጣም ነው ውስጤ፣ በጣም ከመጠን በላይ ነው። እኔ ሲያትልን ሰዎች እንደዚህ እወዳለሁ ብዬ አላሰብኩም። እዚህ ቁጭ ብዬ ከልቤ ነው የምላችሁ። Something happened to me. I start to love you. እኔ እንደዚህ አይነት ነገር ይሆናል። እግዚአብሔር ይመስገን። ጌታ ኢየሱስ ይባረክ እና ጌታን አመሰግናለሁ። በዚህ ከተማ ዛን ጊዜ መጀመሪያ ሲመጣ ትዝ ይለኛል፣ ፓስተር ብርሃኑ ነበረ። እንዴት እንደሆነ ታሪኩ አይገባኝም፣ እንዴት እንደመጣው መጣው። እዛ አገልግዬ ሄድኩኝ። እዛም ተመላልሼ መጣው። በጣም ወደድኳችሁ። እግዚአብሔር ደግሞ ረድቷችሁ ዛሬ ካለፋችሁበት መከራና ውጥረት ይህ የሚፋቀር ሕዝብ ጥርት ብሎ መውጣቱ የእግዚአብሔር ስራ ብቻ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይሄ ለእኔና ለእናንተ ቤተ ክርስቲያን ብቻ አይደለም፣ ለእኔና ለእናንተ ብቻ አይደለም፣ ለምድራችን ለኢትዮጵያ የሚያስፈልግ ጉዳይ ነው። ለኤርትራ ሕዝብ የሚያስፈልግ ጉዳይ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እና እቴ ጽጌ፣ ፓስተር ሰይፉ ብዙ ተናግራችኋል። በጣም በጣም የምወደው ሰው ነው። ገና high school እያለሁ እሱ ሲሰብክ ሰማሁ። የሰማሁት ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል ብሎ ሲሰብክ ሰማሁ። እኔ ባለጸጋም ስለሆንኩ አላሳሰበኝም። ንስሐም አልገባሁም ያን ቀን። በጣም የምወደው ሰው ነው እና ከጽግሽ ጋር አብረን ነው ያገለገልነው፣ እናገለግል የነበረው። እና ታዲያ አልፎ አልፎ እንዶ ዝንጥ ብሎ ብቅ ይል ነበር። ለምን እንደሚመጣ እኔ አላወኩም። እና እንጸልያለን፣ የዞን ወደ ቤታቸው እንሄዳለን። ይመጣል። በኋላ እኔ ከሀገር ከወጣ በኋላ ለካ እሱ ሀሳቡን ገልጾ እሷ ገዳም ለመግባት አስባ ነበረ። እሷን አፈ እና እንደዛ ሆነ አይደል? ጌታ ኢየሱስ ይመስገን። እዚህ ባለመገኘቱ በጣም ነው የተሰማኝ። ምክንያት በጣም lovely person እና ግን ይመጣል በሚቀጥለው ጊዜ። ጽግሻ አንቺንም በጣም ነው የምወድሽ። ፓስተር ዳንኤልን፣ እኔ ፓስተርን ብዬ ብዙም እንትን ዳኒ ነው የምለው። በጣም ነው የምወደው። ውስጡን ስለሚቀርብ አንድ ጊዜ ስለ character እንዴት ነው ሰው ምን ይመስላል ሲቆም በመድረክ ላይ ብለን ልንነጋገር ነበርና አንተ የምትመስለውን እኔ አውቃለሁ አለ። ምንድን ነው የምመስለው?
እና ስትቆም እንግዲህ የሚሰብክበትን ወረቀቱን ያመቻቻል። እንደዚህ ቆሞ እንደዚህ እያየ እና ምን አባታችሁ ለምን መጣችሁ የምትል ትመስላለህ። እና በጣም የሚያስደንቅ ፍጥረት ነው። ውድ ባለቤቱ ሀና ደግሞ እውነትም ሀና ናት። የልጄ ስም ሀና፣ በዕብራይስጥ ቶለሳ፣ ሀና፣ ጉድና አንድ ትርጉም ነው ያለው። Graceful ማለት ነው። እና ስለዚህ እውነትም she is a graceful woman። እግዚአብሔር ይባርክ። በጣም ነው የምወድሽ እና ወላጆቿን በሙሉ በጣም እወዳችኋለሁ። ጌታ ኢየሱስ ለዘላለም እስከ ዘላለም ይባረክ። ትላንት ማታ ገብቼ አንዳንድ ነገር ትላላችሁ ሲባል suddenly አንድ ነገር በውስጤ ገባ። ከዚህ በፊት በህይወቴ የሆነው እና በህይወቴ በመጣ ጊዜ እሱን መሰክርላችኋለሁ ለመጪው ትውልድ ትቼ የሚሄድ፣ ምናልባት in case I may not see you again፣ የማትረሱትን አንድ ነገር ልነግራችሁ እፈልጋለሁ። ምንድን ነው እሱ? እኔ በጣም በብዙ hardship ያደግኩ ሰው ነኝ። ድሃ ነበርኩ። ድህነት መቼ ስለ ኢትዮጵያ አዲስ አይደለም። ወይ ድሃ ነበርክ እንዴ የምትሉት አይደለም። እዚህ የድህነት ጠባሳ የሌለበት ሰው ያለ ይመስለኛል። እና ትምህርት ቤት የጀመርኩት በግብርና ከተሰማራው በኋላ የከብቶችን እጠብቅ ነበር በ12 ዓመት። ዛሬ ቅድም ለወገኖች ቁርስ ስንበላ መሰክርላቸው ነበር። እኔ ከእናንተ ደብተር ያየበት ቀን፣ እርሳስ ያየበት ቀን፣ ሀ የምትባል ፊደል ያየበት ቀን የሚያስታውሳል? እኔ ይሄንን ሁሉ አስታውሳለሁ። Why? ካደግኩ በኋላ ነው ሁሉ ነገር። እና በ12 ዓመት ያው እንትን ነው። ዛሬ እድሜን ቁጥሩን ልነግራችሁ ብፈልግ ፓስተር ሰይፉ አንተ ሰንበቴን ሳትቆጥር ነው እና እድሜን የምትናገረው፣ ቀንሴ ነው። ከዛ በቃ ከእግዚአብሔር ምሕረት የተነሳ ሌላ ነገር አለ። ወላጆቼ እርሳስ ምን እንደሆነ፣ ወረቀት ምን እንደሆነ፣ ትምህርት ቤት ምን እንደሆነ አያውቁም ነበረ። እግዚአብሔር ግን በልዩ ተአምር በትምህርት ቤት ቀጥል ሆነ እና ከዛ ተማርኩ። አዲስ አበባ መጣሁ፣ seminary ገባሁ። ከዛ ወደ ስዊድን ሄድኩ። ከዛ ወደ አሜሪካ መጣሁ። Fuller Theological Seminary ነገሩን ላሳጥርላችሁ 1986 ጨረስኩ ማለት ነው። ትምህርት ቤቱን ጨርሼ በትምህርት ቤቱ ግቢ ውስጥ እየተመላለስኩ ጠዋት፣ አንድ ቀን ጠዋት ከ graduation በኋላ እግዚአብሔርን አመሰግን ነበር። High school ለመግባት transportation ያልነበረኝ ሰው ነበር። እንደዚህ አይነት big institution በሺ በሺ የሚቆጠር ገንዘብ እንትን ተከፍሎልኝ የምማር ሰው ቀርቶ ለትንሽ ነገር ሄጄ ቤተሰቤን ለማየት high school ገብቼ Evangelical College ነበር። ተመልሼ ሄጄ ለመመለስ ገንዘብ ስላልነበረኝ ለ5 ዓመት ቤተሰቤን አላየሁም።
በዛ ሁኔታ ያደግኩ ስለነበረ አሁን እዛ ትምህርት ቤት ግቢ ውስጥ እየተመላለስኩ ጌታ ሆይ፣ አንተ የኔ ያደረግከው ለማንም ያደረግክ አይመስለኝም። እጅግ ድንቅ አምላክ፣ ከጠየቅኩት በላይ በሕይወቴ አደረግክ። ትዳር አለኝ፣ ልጅ አለኝ፣ ይኸው ትምህርት እስከሚበቃኝ ሰጠኸኝ። በጣም እጅግ አመሰግናለሁ። አሁን ግን ከዚህች ደቂቃ ጀምሮ የኔ ምርጫ ሳይሆን በአንተ ምርጫ የፈለግከውን ነገር ልትጠይቀኝ ትችላለህ። እኔም ደግሞ ይኸው እጄን ሰጥቻለሁ አልኩ። ትምህርት ቤት ግቢ ውስጥ እየተመላለስኩ ወደ chapel ሂድ አለኝ እና ወደ chapel ሄድኩ። ተማሪዎች የሉም፣ ትምህርት ቤት ተዘግቷል። ያ ሰሞኑን ነው ሁሉ ነገር እንትን የሆነው እና chapel ሄጄ ስገባ chapel ኡ ባዶ ነው፣ ማንም የለም። ቁጭ አልኩ። ጌታ ሊናገረኝ እንደፈለገ 100% እርግጠኛ ነኝ። ነገር ግን in my subconscious ጌታ የት እንደምሄድ ምን እንደማደርግለት ሊነግረኝ ነው ብዬ እንትን አልኩ። ገባው። ስገባ ገብቼ ቁጭ ስል መጽሐፍ ቅዱስ ክፈት አለኝ። መጽሐፍ ቅዱስ አልነበረኝ። ሳይ መጽሐፍ ቅዱስ የለም። ከዛ በኋላ ተንበርክኬ ሳይ አንድ የወደቀ መጽሐፍ ቅዱስ ከማዶ አየሁ፣ ከወንበር ስር። ሄድኩኝና ያን መጽሐፍ ቅዱስ ብድግ አደረኩ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28ን እና 29ን አንብብ አለ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ። ያን ቃል ባነበብኩ ጊዜ ቀለጥኩ። እንደዛ አላሰብኩም። ከዛ በኋላ ወደ እኔ ኑ ከእኔም ተማሩ፣ ቀንበሬ ቀሊል ሸክሜም፣ ቀንበሬ ምንድን ነው የምለው? አዎ፣ እና ሸክሜም፣ አዎ፣ ቀንበሬ ቀሊል ልዝብ፣ አዎ፣ ቀንበሬ ልዝብ ቀንበሬ መስቀሌም ቀሊል ነውና። ከዛ በኋላ ለነፍሳችሁ እረፍትን ታገኛላችሁ። ወገኖች የቀለድኩ እኔ የሚያስፈልገኝን ዲግሪ ይዣለሁ። የሚያስፈልገኝን ስልጠና አግኝቻለሁ። 9 ዓመት ነው የቆየሁት በመጽሐፍ ቅዱስ በሰሚነሪ አካባቢ። አሁን በቃ graduate አድርጌያለሁ፣ I'm ready to go የሚል ሁኔታ ላይ ነበርኩ። ያን ቀን ግን ጌታ አንተ በብዙ ደክመሃል፣ ና ከኔ ተማር፣ እኔም አሳርፍሃለሁ። በጣም አለቀስኩ። በጣም በጌታ ፊት አለቀስኩ። ጌታ ሆይ፣ ከዛሬ ጀምሮ እስከ ዛሬ ሆንኩ ያልኩትን በሙሉ ክጃለሁ። ከዛሬ ጀምሮ አንተ ወደ ራስህ ጠርተኸኛል። ስለዚህ በአንተ kindergarten ውስጥ መዝግበኝ፣ ከአንተ ለመማር እፈልጋለሁ፣ ፈቃደኛ ነኝ ብዬ በመሬት ላይ ተዘረርኩ። ጌታ ሲያስተምር ዲፕሎማ አይሰጥም፣ ሰላምን ይሰጣል። ሰላምን ይሰጣል። ደክሞሃል። እኔ እንደ ደከመኝ አላወቅኩም።
በዓለም መንገድ መሄድ ያደክማል። እኔ ትምህርት መጥፎ ነው ማለት አይደለም፣ ግን አድካሚ ነው፣ አድካሚ። ከዛ ወገኖቼ በአንተ kindergarten ውስጥ መዝግበኝና ከዛሬ ጀምሮ እኔ ያንተ ተማሪ ልሁን አልኩኝ። ያን ቀን በመንፈሴ ማረጋገጫን አገኘሁ። ጌታ በ kindergarten፣ መንፈሳዊ kindergarten ውስጥ መዘገበኝ። ዛሬ የት ደረስክ ብላችሁ ብትጠይቁኝ እኔ ከ kindergarten ገና graduate ያላደረግኩ ሰው፣ ከጌታ ለመማር any time of the day, any time of the night ከጌታ ለመማር። ከ3 ቀን በፊት አንድ ነገር፣ አንድ ማስተዋል በውስጤ ገባ። አንድ አብረን አንድ ጂም ውስጥ የምንገናኝ አንድ psychiatrist አለ። እንወያይ ነበርና እኔ ፓስተር መሆኔን ስለነገርኩት በጣም interested ነው። እኔም በልጅነቴ እንደዚህ ነበርኩ፣ ካደግኩ በኋላ እንደዚህ ሆነ ምናምን ምናምን አለ። ስማ አልኩት አንድ ቀን አይኑን አይቼ፣ አንተ የተፈጠርከው psychiatrist ለመሆን አይደለም። አንተ የተፈጠርከው የፈጠረን አምላክ ለማምለክ አልኩት። ፈዘዘ፣ በጣም እንትን አለ። ያ ሰው ምንድን ነው በቀደም ዕለት ለእኔ የገባኝ፣ እኔ በምድር ላይ ያለሁትን ለማገልገል አይደለም። አሁን ነገር ለማገልገል አይደለም። እኔ በምድር ላይ ያለሁት ለአንድ ዓላማ ብቻ፣ እርሱን ብቻ ማወቅ፣ ጌታን ብቻ ማወቅ። ለአገልግሎት ብለን ስንጋፋ፣ ለአገልግሎት ብለን ስንሰዳደብ፣ ለአገልግሎት ብለን ስንቆሳሰል፣ ይሄ ከእግዚአብሔር ነው ወይስ ከሥጋ? እኔ በሕይወቴ ዘመን ወገኖች በቀረው አሁን ከእንግዲህ ወዲህ ምንም ያህል እንደምቀር ጌታ ያውቃል። ያው 120 እንትን አለች። ምን ስቃላችሁ? ምን እናንተ አትቀልቡኝ፣ ምን ችግር አለ? የቀረችውን ዘመኔን እንደገና ቃል ገባው። ስራዬ፣ አካሄዴ፣ ኑሮዬ ከእንግዲህ ወዲህ አንተ ማወቅ ብቻ፣ እሱን ማወቅ። ሁላችሁን እጠይቃችኋለሁ። ዛሬ እያንዳንዳችሁ በእግዚአብሔር በመንፈስ ቅዱስ kindergarten ውስጥ እንድትመዘገቡ፣ learn from him, learn to listen to him, walk with him, walk in him. That's a way of life. የእስራኤል አምላክ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እስቲ ሁላችሁ ብድግ ትላላችሁ፣ ብድግ ትላላችሁ። አዎ፣ ሃሌሉያ። ዛሬ ለሌላ ነገር አይደለም ወገኔ፣ እግዚአብሔርን ወደ ማወቅ፣ ከእሱ ወደ መማር፣ የእሱን ድምፅ ወደ መስማት፣ ወደ kindergarten ኑ እንድትገቡ እንድትመዘገቡ እጠይቃችኋለሁ። እያንዳንዳችሁ please ወገኖቼ እለምናችኋለሁ። በሕይወቴ የተማርኩት ያን፣ በሕይወቴ የተማርኩት ያን። በቀረው ዘመናችሁ ከጌታ መማርን ምረጡ። እርሱን መፈለግን፣ እርሱን መታዘዝን ምረጡ። እና ለእናንተ ያለው ዘመን፣ ጌታ የሰጠን ዘመን ከእሱ ለመማር፣ እርሱ ማወቅ ብቻ። እሱን ባወቅን ቀን ከሁሉ ነገር ነፃ እንወጣለን። ዛሬ ብዙ burden ይዘን ነው የምንሄደው። በቃ ብዙ burden፣ የኑሮ፣ የትዳር፣ የስራ፣ የገቢ፣ የወጪ፣ የልጅ፣ የአባት፣ የወላጅ፣ የአገር ነው። በናዝሬቱ በክርስቶስ ኢየሱስ እውቀት ዛሬ በእያንዳንዳችሁ ሕይወት ላይ ነፃነትን እናገራለሁ። ነፃ የሚያወጣ የጌታ የኢየሱስ እውቀት፣ ነፃ የሚያወጣ የጌታ የኢየሱስ ክርስቶስ መገለጥ፣ ነፃ የሚያወጣ የጌታ የኢየሱስ ክርስቶስ ሕልውና በናዝሬቱ በጌታ በኢየሱስ ክርስቶስ ስም በእያንዳንዳችሁ ላይ ይሁን። በኑሯችሁ፣ በዘመናችሁ፣ በልጆቻችሁ፣ በልጆች ልጆቻችሁ ይህ ከዘላለም ዘላለም የመጣው የእግዚአብሔር ልጅ ምሕረተኛው ኢየሱስ በመንፈስ ቅዱስ ኃይል በክርስቶስ ኢየሱስ ስም በእያንዳንዳችሁ ላይ ይገለጥ። ታሪካችሁ ከዛሬ ማታ ጀምሮ የድሮ ታሪክ እንዳይሆን፣ ምስክርነታችሁ የድሮ ምስክርነት እንዳይሆን በናዝሬቱ በጌታ በኢየሱስ ክርስቶስ መገለጥ ተባረኩ። በኢየሱስ ክርስቶስ እውቀት ተባረኩ። በጌታ በኢየሱስ ክርስቶስ ማስተዋል ተባረኩ። በጌታ በኢየሱስ ክርስቶስ ዘመን ተባረኩ። በጌታ በኢየሱስ ክርስቶስ ትምህርት ተባረኩ። በጌታ በኢየሱስ ክርስቶስ መስቀል ተባረኩ። በጌታ በኢየሱስ ክርስቶስ መሰጠት ተባረኩ። እናንተንም ልጆቻችሁንም ልጆች ልጆቻችሁንም በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ እውቀት፣ በዚህ ማስተዋል፣ በዚህ መገለጥ፣ በዚህ ኃይል፣ በዚህ ጥበብ በክርስቶስ ኢየሱስ ስም ባረኳችሁ። ቤታችሁ የተባረከ ይሁን። ዘመናችሁ የተባረከ ይሁን። መውጣታችሁ መግባታችሁ የተባረከ ይሁን። ይህ ጉባኤ የተባረከ ይሁን። ይህቺ ቤተ ክርስቲያን የተባረከች ትሁን። እግዚአብሔር ይባርካችሁ። ሰማይና ምድርን የፈጠረ እግዚአብሔር ይባርካችሁ፣ ለበረከትም ያድርጋችሁ። በጌታ በኢየሱስ ክርስቶስ ሕያውና ዘለዓለማዊ ስም አሜን።
እግዚአብሔር የተባረከ ይሁን። ጌታ ይባርክህ ፓስተር ቶሎሳ። ማሚ ትናገር? እሺ።
እዚህማ መጥቼ ሳልናገር አልሄድም። በጣም ነው የምናፍቃችሁ የምወዳችሁ፣ እግዚአብሔር ያውቃል። በእውነት በጣም በጣም፣ ምክንያቱም የኛ አሁን እንደተሰማ ነው ከስር ከመሰረቱ ስለሆነ፣ ከድሮ ከመጀመሪያ ሀ ተብሎ ሲጀመር ስለሆነ እግዚአብሔር በልባችን አገናኝቶናል እናንተና እኛን። እግዚአብሔር ይመስገን። እና ብዙ አልይዛችሁም፣ ግን በልቤ ያለውን ብቻ ልናገር። መጀመሪያ በጣም እንወዳችኋለን፣ እወዳችኋለሁ፣ አከብራችኋለሁ። ፓስተሮቻችሁን በጣም አከብራለሁ። የዋሆች ናቸው፣ አፍቃሪዎች ናቸው፣ ትሁቶች ናቸው፣ ለእግዚአብሔር የተሰጡ ናቸው። ለራሳቸው የሚኖሩ አይደሉም። ስለዚህ የተባረካችሁ ናችሁ። እውነቴን ነው። በአሁኑ ጊዜ ይህን ማግኘት መባረክ ነው። እግዚአብሔር ይባርካችሁ። በእውነት እውነተኛ አገልጋዮች ናቸው። ስለዚህ በጣም ደስ ይለኛል ስለነሱ፣ ስለ አገልግሎታቸው ሁሉ።
እና ከእናንተ ጋር ያው በጸሎት በምታልፉበት ነገር ሁሉ አብረን እንጸልያለን፣ እናንተን እንቃትታለን። የእናንተን ክፉ አንወድም። ስትወጡ ስትወርዱ ምን ይላል የእግዚአብሔር ቃል? በምንድን ነው አሳለፍከን? በእሳትና በውሃ አሳለፍከን፣ ወደ እረፍትም መራህን ይላል የእግዚአብሔር ቃል። አዎ፣ በእሳት አለፋችሁ፣ በውሃ አለፋችሁ፣ እግዚአብሔር ግን ወደ እረፍት አመጣችሁ፣ ባረካችሁ። እግዚአብሔር ይመስገን። ስለ ፓስተሮቻችሁ ጌታ የተመሰገነ ይሁን። በእውነት እናንተም ደግሞ ትሁቶች ናችሁ፣ እግዚአብሔርን የምትወዱ ናችሁ። ብዙ እንሰማለን። ብዙ ባለፋችሁበት ጊዜ ያላችሁ ፍቅር፣ አንድነት፣ commitment፣ dedication ደስ ያሰኛል። እግዚአብሔር ይባርካችሁ። እኔ ልናገር መጨረሻ ልቤ ያለው አሁን የትም ቦታ ብሄድ የምናገረው ነገር ነው የምነግራችሁ። ለምን? ቀኖቹ ክፉዎች ናቸውና ምን ይላል የእግዚአብሔር ቃል? ዘመኑን ዋጁ። አዎ፣ ዘመኑን የምንዋጅበት ግን ከጌታ ጋር በመጣበቅ፣ በቅድስና በመመላለስ። ጌታ ኢየሱስ ክርስቶስ "Put me first" ነው ያለው። አዎ፣ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን እሹ፣ ከዛ በኋላ ሌላው ይጨመራል። ተጨማሪ ነው፣ መጠየቅም የለብንም ቃሉ ስለሚል። ስለዚህ put me first፣ እግዚአብሔርን አስቀድሙት ወገኖቼ። ክፉ ናቸው፣ መጨረሻ ላይ ነው ያለነው። አዎ፣ መጨረሻ ላይ ነው። ስለዚህ ከእግዚአብሔር ጋር በጣም የምንጣበቅበት ጊዜ ነው። እሱን የምናስቀድምበት፣ ሌላውን ወደኋላ የምናደርግበት። "Put me first" አለ። ዛሬ ግን ስትመለከቱ በየቤተ ክርስቲያኑ የምናየው ምንድን ነው? ዓለምን ማሳደድ ነው። ገና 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 ዓለምን። ወገኖቼ፣ it's not time, it's not time. Time is up. Time is up. አሁን የምንሄድበትን፣ በድል የምንሄድበትን፣ ራሳችንን እና ሌሎችን ይዘን ደግሞ ወደ እግዚአብሔር መንግስት የምንሄድበት ነው። ስለዚህ ወገኖቼ ቃሉን እንመልከት። ጌታ ኢየሱስ ክርስቶስ አስቀድማችሁ የእግዚአብሔርን ጽድቅና መንግስት እሹ እንጂ ይህ ሁሉ ይጨመራል ነው ያለው። እኔን አስቀድሙኝ አለ። የእግዚአብሔርን መንግስት አስቀድሙ። እግዚአብሔር መንግስት ቅድስና ነው። የእግዚአብሔር መንገድ ነው። ይህ ሁሉ ይጨመራል ነው ያለው። አሁን ግን የተገላቢጦሽ ነው ሁሉን የምናየው። ለእግዚአብሔር ጊዜ የለም በክርስቲያኖች መካከል። ስራ አለኝ፣ እንዲህ አለኝ፣ ሁለት ስራ ነው፣ በቃ ሙትትትት። ለየትኛው ዓለም ነው? It is finished. It is finished. እዩት ጊዜውን። ይናገራል፣ በግልጽ ይናገራል። ወገኖቼ ጌታን እናስቀድም። የእግዚአብሔርን መንግስት አስቀድማችሁ እሹ፣ ይህ ሁሉ ይጨመርላችኋል። ወገኖቼ አትሞኙ፣ አልቋል። ዘመኑን ታዩታላችሁ። በተለያየ ነገር ከተያዝን ዘመኑን ማየት አንችልም። ነገር ግን ወደ ቃሉ ከመጣን ቃሉ ይናገራል የት እንዳለን፣ የት እንዳለን። መጨረሻ ላይ ነው ያለነው ወገኖቼ። ስለዚህ ጌታን እናስቀድም። አዎ፣ የተጠራንበትን ጥሪ ለሌሎች ብርሃን መሆን እንድንችል፣ ሌሎችን መጥራት እንድንችል ጊዜ እንዲኖረን ጌታን እናስቀድመው ወገኖቼ። አትሞኙ፣ አትሞኙ። ዓይን የለኝ ጥርስ የለኝ ብሎ ኑሮን ለማሻሻል ላይ ለመውጣት ህዝቡ፣ ክርስቲያኑም ቢሆን፣ ክርስቲያኑ ስታዩ ነገ እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ መሰላል ወጥቼ ወጥቼ ነው። It's over. It's over. ስለዚህ ራሳችንን የምናዘጋጅበት፣ በቅድስና እየተመላለስን መብራት ሆነን ለሌሎች ደግሞ ይዘን መሄድ እንድንችል መመስከር፣ መኖር በቅድስና። አዎ። Without holiness we cannot see the kingdom of God. Period. ሁለቱን ይዘን የምንሄድበት ነገር የለም። ሁለቱ አብሮ አይሄድም። አዎ። ስለዚህ በቅድስና መመላለስ አለብን። እግዚአብሔርን መጀመሪያ ማድረግ አለብን። ወገኖች ብልጦች ሁኑ፣ አትሞኙ፣ ከዓለም ጋር አትሂዱ። ቃሉ ምን ይላል? የት ነው ያለነው? የእግዚአብሔር ቃል የት ነው ያለነው? ይናገራል፣ ይነግረናል በግልጽ እኮ።
ስለዚህ ወገኖቼ እኔ በጌታ ፍቅር እለምናችኋለሁ። በጣም እወዳችኋለሁ። የሲያትልን ቤተክርስቲያን በጣም ነው የምወደው። በጣም በጣም እውነቴ ሁላችሁም ፓስተሮቻችሁንም ሁላችሁም ጌታ ያውቃል። አንድ ነው፣ እንደ ቤታችን ነው፣ እንደኛ በቃ እንደኛ ቤተክርስቲያን sweet ቤተክርስቲያን ነው። አዎ። እና ወገኖቼ አትታለሉ። የእግዚአብሔር ቃል እንዲህ ይላል፣ የተመረጡትን እንኳን እስከሚያስት ድረስ ይላል። ያ ዘመን አሁን ነው። የተመረጡትን ምን ቢሆን ነው የተመረጡት? Already ተመርጠዋል። እንዴት ሊስቱ ይችላሉ? የእግዚአብሔር ቃል ይናገራል። There is a lot of deception going on. በረቀቀ ሁኔታ ነው ሰይጣን እየሰራ ያለው። አዎ፣ ግቡ፣ አንብቡ፣ እወቁ። ያን ጊዜ አይናችሁ ይከፈታል። ምንድን ነው deception ኑ እንበል? የረቀቀ ነው። ጌታ ኢየሱስ ክርስቶስ የተመረጡትን እንኳን እስከሚያስት፣ እንዴ እግዚአብሔር፣ እኔ ጠይቄያለሁ ይሄንን፣ እግዚአብሔር የመረጠኝ እንዴት አድርጌ ነው የምስተው? ከ deception ኑ የረቀቀ ከመሆኑ የተነሳ የረቀቀ ነው። በድሮ አይነት አይደለም። የረቀቀ ነው። Scientific የሆነ፣ cultic የሆነ፣ demonic የሆነ deception ነው እየመጣ ያለው አሁንም ያለው። እና በእውነት እኔ ልቤ ያለው ወዳችኋለሁ፣ ነግራችኋለሁ እንደምንወዳችሁ በእውነት። ግን ደግሞ ይህን ሳልነግር አልሄድም። ምክንያቱም የትም ቦታ የምናገረው ይሄንን ነው። አልቋል። ስለዚህ ጌታ አስቀድሙኝ ብሏል። ሌላውን እንታይ ቆሎ እየበላን ዳቦ እየቀባን ያለው ሰላም ያለው ደስታ ሌላውን ተወውና ህይወታችንን ከእግዚአብሔር ጋር በጸሎት፣ በቃሉ፣ በአንድ ላይ ሆኖ ጾም በመጸለይ፣ ህብረት በማድረግ፣ በተለያየ መንገድ ራሳችን be prepared, parents, period, be prepared። እንዴት ነው prepared የምንሆነው ካል ወደ መጽሐፍ ቅዱስ እንሂድ፣ ይነግረናል። አዎ፣ ዘመኑ አይደለም፣ አልቋል። በቃ የመጨረሻ ነው። I'm sure ብዙዎች ትከታተላላችሁ፣ news ትከታተላላችሁ፣ ምን እየሄደ እንዳለ ራሱ ጊዜው ይናገራል እኮ። እና ወገኖቼ ሞኞች አትሁኑ። አዎ፣ ሞኞች አትሁኑ። ያለኝ ይበቃኛል በሉና more time for Jesus፣ በቃሉ፣ በጸሎት፣ ጾም፣ ጸሎት፣ ህብረት ማድረግ፣ ከሌሎች ጋር ቃሉን እየበላን ራሳችንን ማደስ፣ ማነጽ፣ መውጣት፣ ባለንበት ቦታ ብርሃን እንሁን። ቦታ pulpit ሞልቷል። በየመስሪያ ቤቱ ሞልቷል። በምንሄድበት ቦታ ሞልቷል፣ ሞልቷል። ስንገበይ ስንሄድ ያ ለእኛ place of እንትን የምንመሰክርበት ነው። አይ ሰዎች tract ይዘን እንውጣ። አዎ፣ ጌታ ይወድሃል፣ ቀኑ ቀርቧል፣ ጌታን ተቀበል። አዎ፣ መንገዱ ቀላል ነው። እግዚአብሔር ሁሉን አዘጋጅቶልናል። ወገኖቼ እኔ በጌታ ስም እለምናችኋለሁ፣ የተመረጡትን እንኳን እስከሚያስት። እንዴ እኔ ክርስቲያን ነኝ እንዴት ተብሎ መርጦኛል? አይ እንግዲህ ቃሉ እንደዛ ነው የሚለው። የተመረጡትን እስከሚያስት በረቀቀ ሁኔታ ነው። Deception, great deception ይለዋል። ከዛ ለማምለጥ አይናችን መብራት አለበት። ምን ከእሱ ጋር በመጠጋት በቃሉ ብርሃን፣ ቃሌን ታውቃላችሁ እና ሁሉን ነገር ደግሞ ቃሌ ደግሞ ምንድን አለ? መብራት ነው ይላል። አዎ፣ በመንፈስ ተመላለሱ። ከስጋ ወጥተን በመንፈስ በመመላለስ ያ መንፈስ ወደ እውነት ሁሉ ይመራቸዋል፣ አያስተንም። ስለዚህ ከሱ ጋር መጣበቅ፣ እንዳላበዛባቸው ይህም ብቻ ብናገር ደስ ይለኛል። በቃ ይሄ ነው አሁን። እና እግዚአብሔር ይባርካችሁ ስላሳያችሁን እንትን ፍቅር ጌታ ይባርካችሁ። ይህንን carry አረጋለሁ፣ ለፓስተር የተነገረውን ሁሉ አረጋለሁ። እንግዲህ ወይ ሰማት ይሆናል የምንገናኘው፣ ካለ ደግሞ እግዚአብሔር ከፈቀደ ደግሞ አብረን እንቀጥላለን። ጌታ ኢየሱስ ይባርካችሁ። I love you.
እግዚአብሔር ይባርክሽ። ጌታ የተባረከ ይሁን። አሁን ደግሞ ሐዋርያው ዳንኤል በውስጡ ያለውን share ያደርገናል።
እግዚአብሔር አባታችን የተመሰገነና የተባረከ ይሁን። ፓስተር ቶሎሳ ሲናገር መጀመሪያ ወረቀቱን አስተካክሎ ከዛ ያያችኋል ብሏል። ያለውን እንኳን አልደግመውም። ወረቀት የለም ማለት ነው። እግዚአብሔር የተባረከ ይሁን። ብዙ አላስረዝምም። እንደ እህቴ ጽጌ ወንጌል አጭር አደርገዋለሁ። ነገ ደግሞ አገልግሎት ስላለ በመጀመሪያ እግዚአብሔርን የማመሰግነው ለብዙ ዘመን የምጸልይበትና የምናገረው ነገር ነበር የማስተምረው። እሱም መለኮታዊ ስርዓት ነው። Divine order ካልመጣ በስተቀረ የኢትዮጵያ ቤተክርስቲያን ልትጎበኝ አትችልም የሚለውን እዚህ ቅድም አንድ የወንጌል ብርሃን ዘማሪ የነበረ አለ፣ ያውቀዋል church ኣችን ያን ምን ያህል እንደማስተምር። እና አሁን እግዚአብሔር ስራ እንደጀመረ እያየሁ ነው። አጥንቶች ከአጥንት ጋር መገጣጠም ጀምረዋል። እግዚአብሔር የተመሰገነ ይሁን። ልጆች አባትን እየፈለጉ፣ አባቶች ደግሞ ልጆቻቸውን በይቅርታ ለመቀበል እጆቻቸውን እየዘረጉ ነው። እግዚአብሔር የተመሰገነ ይሁን። ይሄ በሉቃስ ወንጌል 15 ላይ ያለው የአባካኙ ልጅ ታሪክ ብዙ ጊዜ ከደህንነት ጋር እያያያዝኩ ነበር የማስተምረውና አንድ ጊዜ እግዚአብሔር በዚህ በአባቶችና በልጆች መሀል ያለውን ግንኙነት አስመልክቶ አስተማረኝ። የተማርኩት ምንድን ነው? እሱ ያ ልጅ ሄዷል። መቼም አጥፍቶ ነው የሄደው። ጥፋተኛ ልጅ ነው። በጣም ከባድ ጥፋት ነው ያጠፋው። ሄደ። ነገር ግን አባትየው ሁል ጊዜ ሁል ጊዜ ከውጭ ሆኖ ይጠብቀው ነበረ። የሰራው ኃጢአት ከፍተኛ ነበር እና ስረዳ ወይ ሳነብ አንድ ጊዜ በአይሁድ እንደዛ አይነቱ ልጅ ወደ ሰፈር ሲመጣ ህዝቡ ተሰብስቦ ቀጥቅጦ በድንጋይ ወግሮ ይገለዋል። አባትየው ልጄን እንዳይገሉ ብሎ ሁል ጊዜ ከውጭ ነው የሚጠብቀው እና ልጁ አንድ ቦታ ላይ እስኪዘጋጅ ድረስ ምንም መሆን የሚችለው ነገር የለም። አሁን ግን የእግዚአብሔር ሕዝብ ተዘጋጅቷል። ወደ አባቶች ልብ ለመምጣት ተዘጋጅቷል። እግዚአብሔር ይመስገን። የአባቶችም ልብ ደግሞ ለልጆች ተከፍቷል። ቅድም ፓስተር ግርማ ተናገረ። ምን አለ? ስለ ይቅርታ ስለማድረግ ተናገረ። አገልጋይ ሆኖ ኢትዮጵያዊ አገልጋይ ሕይወቱን ለጌታ የሰጠ በእውነት በጉዳት ውስጥ አላለፍኩም የሚል የለም። ከባድ ጉዳት ውስጥ ነው የታለፈው ያለፍነው። ከኛ አልፎ ያ እሳት ሚስቶቻችንንም ነክቷል። ሚስቶቻችንንም ጎድቷቸዋል። በጣም ልጆቻችንን ጎድቷል። ይሁንና ይሄን ሁሉ የሚያልፍ የእግዚአብሔር ፍቅር አለ። ስላለ ደግሞ በይቅርታና በመባረክ ማለፍ ይኖርብናል እና አንድ የከበረ ነገር እግዚአብሔር በኢትዮጵያ ላይ በተበተነውም ዲያስፖራ ላይ ሆነ በኢትዮጵያ ምድር በኤርትራ ምድር ላይ ለመግለጽ እግዚአብሔር ተስፋ ገብቷል። አንድ የከበረ ሰማያዊ ነገር ሊገለጥ ነው። ግን ምንድን ነው እግዚአብሔር የቆየበት ምክንያት ብዬ ስል እነዚህ ነገሮች አጥንቶቹ መገጣጠም አለባቸው። የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባቶች መመለስ አለበት፣ ግዴታ ነው። አሁን ፍጥነት እየመጣ ነው የማየው። ፍጥነቱን ካደረጉት መካከል አንደኛዋ የዚህ የኢትዮጵያ መድኃኔዓለም ወንጌላዊት ቤተክርስቲያን ስለሆነች እግዚአብሔር እጅግ አድርጎ ይባርካችሁ፣ ይባርካችሁ፣ በእውነት ይባርካችሁ። ተባረኩ፣ ተባረካችሁ። ከዛ በኋላ ክብር ይመጣል። ክብር እንደሚመጣ እኔ እነግራችኋለሁ።
ብዙዎች ይቀባሉ። የሚቀቡትም መካከል እዚህ ብዙዎች አላችሁ፣ ትኖራላችሁ። እዚህ ውስጥ ተቀምጣችኋል። ሐዋርያት እዚህ ውስጥ አላችሁ፣ ነቢያት አላችሁ፣ ወንጌላውያን አላችሁ። ግን በመለኮታዊ ስርዓት አካሄድ ነው እንጂ ራስን ቀብቶ ነብይ ነኝ ማለት አይቻልም። ይህ የሚቻል ነገር አይደለም፣ የሚሆንም ነገር አይደለም። ነገር ግን እነዚህ ሁለቱ እንትኖች office ኦች በጣም የከበሩ ናቸው። እኔ ቤተ ክርስቲያኔ 3 ዓመት ነው የለመነኝ recognition እንስጥ ለሐዋርያነትህ ሲሉ ብዙ ዓመት ነው፣ 3 ዓመት ነው የተነጋገርነው። አሁን ልጠቀምበት አልፈልግም። ከጊዜው ሁኔታ የተነሳ፣ ካለው የተዘበራረቀ ሁኔታ የተነሳ ለፓስተሬም ነግሬያለሁ። በኋላ እመጣለሁ። ፓስተር በለኝ፣ ያው ድሮም ዳኒ ነው የሚለኝ፣ በዛው ቀጥል ብየዋለሁ። ለቤተ ክርስቲያኔም ተናግሬ ፓስተር ነው የሚሉት በዛ ነው ያለ ነው። ምን ለማለት ነው ግን መለኮታዊ ስርዓትን ተከትሎ ብዙ ነቢያት የሚቀቡ አሉ። ብዙ ሐዋርያት የሚነሱ አሉ። ወንጌላውያን፣ ብዙ አይነት ጸጋዎች ይነሳሉ። ክብሩ ይመጣል ወገኖች። ለዚህ ላለው የተዘበራረቀ ሁኔታ ምንም ምንም ሊለውጠው የሚችል ነገር አንድ ነገር ብቻ ነው ተስፋችን። እውነተኛ የሆነው genuine የሆነው የእግዚአብሔር visitation ይመጣል። ያን ጊዜ ነገር ሁሉ ይስተካከላል። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። የእግዚአብሔርን እጅ አይተናል በሕይወታችን። አሁንም እያየን ነው፣ እያየን ነው። በየዕለቱ እናየዋለን፣ እንመለከተዋለን። በአገልግሎታችን ላይ፣ በሕይወታችን ላይ አስገራሚ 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 የሆኑ ነገሮች ይሆናሉ። አሁንም ድረስ፣ አሁንም ድረስ ይሆናሉ። ግን ልዩነቱ እንግዲህ ምንድን ነው? ብዙ የማውለብለብ ነገር እኛ አባቶች አላስተማሩንም። ቅድም ጠቅስ ነበረ ወንድሜ ማሞ ከጅማ የመጣው። አዎ ስሙን ይዣለሁ። እኔ እንደዚህ የሚያቀኝ ሰው እዚህ ጉባኤ መሀል አለ ብዬ አላውቅም። እሱ ሲያውቀኝ በጣም ጎረምሳ የ20 ስንት ዓመት ወጣት አገልጋይ ሆኜ በባዶ አዳራሽ ውስጥ ትንቢት በምናገርበት ጊዜ፣ ሰው በሌለበት ውስጥ ማለት ነው። እና ምንድን ነው ለማለት የምፈልገው እግዚአብሔር አምላክ አሁንም እየሰራ ነው፣ በስራ ላይ ነው። አሁንም እዚህ የምትቀቡ ሰዎች አላችሁ። እግዚአብሔር የሚቀባችሁ ሰዎች አላችሁ። እንዲያውም አንድ ጊዜ በጸሎቴ ላይ ሳለሁ የሚገርማችሁ ነገር አንድ ነገር ጌታ አለኝ። ምንድን ነው እሱ የተናገረኝ ነገር? እግዚአብሔር የሚቀቡ ሴቶች ልጆች አሉ በአንድ አካባቢ አለ። የት ነው ቦታው አልኩት። ደምቢዶሎ አለ። እኔ ደምቢዶሎ ሄጄ አላውቅም። ትወስደኛለህ? እወስድሃለሁ ነው የሚለው። እና ነገርኩት። እባክህን ጠየቁ ሰዎችን፣ እዛ የሚጸልዩ ልጆች በጣም የተቀጣጠሉ ልጆች ብዙ አሉ፣ ሴቶች ልጆች ሲለኝ ለእሱ ነገርኩት። አንድ ቀን ወስድሃለሁ አለኝ። እንደዚህ ቦታውን ድረስ እግዚአብሔር አምላክ እየገለጸ ነው። እና እዚህ በኤርትራ ምድር፣ በኢትዮጵያ ምድር በተለያየ ቦታ የሚገለጽ የእግዚአብሔር ክብር አለ። እነግራቸዋለሁ ወገኖች ሆይ እድለኞች ነን፣ እድለኞች ነን። እግዚአብሔር ምሕረት አድርጎልን ሌላ በሌላ በቁጣ እግዚአብሔር ከመጎብኘቱ በፊት በበቀል በምህረትና በቸርነቱ በክብር ሊጎበኘን ወዷል። እግዚአብሔር የተመሰገነ ይሁን። ጌታ የተባረከ ይሁን እና አሁንም ባርኮት ይብዛላችሁ። እኔ ሲያትል ዋሽንግተን ሶስቴ ነው እንደዚህ ጋብዛችሁኝ መጥቼ አገልግያለሁ። በጣም ልቤ የተነካው ያን ጊዜ እዚህ ያሉ አብያተ ክርስቲያናት ሁሉ በህብረት አንድ ኮንፈረንስ ያደርጋሉ። ይሄ መቼም ትልቅ ትምህርት ነው የተማርኩት እኔ። እግዚአብሔር ይባርካችሁ አብዝቶ። እና አንዳንድ ሁለት እዚህ ስላሉ ወገኖቼ ስለ ፓስተር ሰይፉም ተናግሬ እዚህ ላይ ባቆም ጥሩ ነው። ምክንያቱም የባርኮትን ቃል እናገራለሁ መጨረሻ ላይ። ግን ነገ በማታው ስብሰባችን ላይ ከባድ እጅ መጫን የባርኮት ጊዜ እንደሚኖረን ከፓስተር ጋር እየተነጋገርን ምንድነው እኔ መጀመሪያ ከአዲስ አበባ ውጪ አገልግሎት ሲባል የጋበዘኝ ፓስተር ሰይፉ ነው። አምቦ ሆኖ አትተዋወቁም ያኔ እናንተ። ጋብዞኝ 19 ዓመት ልጅ ነኝ። ሄጄ ዳዊት መዝሙር 33ን እንደሰበኩ አሁን ድረስ ይነግረኛል። እና ሲያይ አዘነ። በጣም እድሜ ልጅ ነው፣ እንዴት ነው እያለ ነገረ ተነጋገርን። አይዞ በርታ፣ እግዚአብሔር ይባርክሃል፣ ይጠቀምብሃል አለ። ከዛ በኋላ በየጊዜው እጁን በላዬ ላይ እየጫነ ሐዋርያዊ ጥሪ አለ እያለ ያበረታታኝ ፓስተር ሰይፉ። ከሱ የምማረውን አንድ ነገር አለ። ለመንፈስ ቅዱስ የሚሰጠው ነፃነት፣ ያ ለእኔ ትልቅ ትምህርት ነው። የኔ ባህሪ ጠንቃቃ ስለሆነም እንደው አላውቅም፣ የምጸልይበትን መንገድ ትንሽ ለየት ያለ ነው። ፓስተር ግርማም እንዳለው ቅድም ሁኔታ ግን ለመንፈስ ቅዱስ ነፃነት ይሰጠዋል። በቃ እጅግ አድርጎ ያ ትምህርት ይሆነኛል። እህቴ ጽጌ ወንጌል አታስታውሽ ይሆናል። አዲስ አበባ መካነ ኢየሱስ attend ታረጊ ነበር እየመጣሽ። ከዛ አንድ ትልቅ ችግር ውስጥ አልፍ ነበርና ሁለት ጊዜ መጥታ አይዞ ጠላት ነው የሚቋቋምህ ያለው ዳንኤል፣ በርታ፣ አይዞን ጸልይልሃለን፣ ጸሎት ተጀምሯል አልሽኝ። እንዲያው ስለ እኔ የት እንደምጸልዩ አላውቅም፣ ግን ጸለያችሁልኛል ማለት ነው። እግዚአብሔር የተመሰገነ ይሁን። ከፓስተር ቶሎሳ ጋር ጌታ ራሱ ነው ያገናኘን። በራሱ መንገድ አደረገና አገናኘን። የሚገርማችሁ ነገር ነው። እኔ ሰውን እኔን ለማወቅ ብዙ መጠጋት አለበት። በጣም ብዙ ጊዜ ከቆየ በኋላ በጣም ያውቀኛል። ያወቁኝ ሰዎች ደግሞ በጣም ይወዱኛል። የማያውቁኝ ሰዎች ይቸገራሉ። አዎ፣ እናንተ ግን የምትቸገሩ ትቸገራሉ። አዎ፣ እና ወዲያው ነው የተረዳኝ። ከጥቂት ጊዜ በኋላ አንድን ነገር ለምን እንደማደርግ ሙሉ ለሙሉ የተረዳኝ እርሱ ነው። እና ለእኔም ለቤተሰቤም ቅድም ምስክርነት እንደሰማችሁት ፓስተሬ ነው። በእውነት ፓስተሬ ነው ስል እሱም ያውቃል። በእርግጥ ፓስተሬ ነው። ከባለቤቴ ጋር የጌታን ነገር ይነጋገራሉ። እኔ ስለዚህ ሰው እግዚአብሔርን እባርካለሁ። ምን አይነት መንፈሳዊ ጉልበት ነው የሰጠው? ምን አይነት አካላዊ ደግሞ ጽናት ነው የሰጠው? እና ይሄን በሱ ስር ያሉ ፓስተሮች ቁጥራቸውን እኔ አላውቅም፣ ግን በጣም ብዙ ይመስሉኛል። እና ስንጣላ ያስታርቀናል፣ ስናዝን ያጽናናናል፣ ስንደክም የማያደርገው ነገር የለም። ስለዚህ እኔ እውነቴን ነው፣ ስለዚህ ሰው እግዚአብሔርን እንባርክ ወገኖች፣ እንባርክ። ደግሞ እሱ ቤተ ክርስቲያን ሄጄ ሳገለግል አንድ ክብር በላዬ ላይ ይጨመራል። ምን እንደሆነ አላውቅም። ከባለቤቴ ጋር ብዙ ጊዜ እንነጋገራለን። አንድ ክብር ተጨምሮ ነው ከዛ የምንወጣው እና እግዚአብሔር ክብር ለሱ ይሁን ወገኖች። አሁን መናገር ያለብን ዘመን መጥቷል። አንዳንዴም እኛ የድሮዎቹ ብዙ አንናገርም። በቃ ለጌታ ክብር ይሁን ብለን የሰራውንም እንኳን ሐዋርያቱ ይናገሩ ነበር፣ አንናገርም። የአሁኖቹ ደግሞ ፈጠኑብኝ፣ በጣም ፈጠኑብኝና የሌለውንም እንዳለ ስለሚያደርጉት ትንሽ እኛም የጌታ ያደረገውን በነፃነት ብንናገር እነሱም ደግሞ ትንሽ ወደኛ ቢመጡ ጥሩ መሰለኝ እና እግዚአብሔር ብዙ ስራ ጌታ ሰርቷል። ወንድማሞ ቅድም የተናገረው ነገር ሁለቱንም የተፈወሱትን ሰዎች አስታውሳቸዋል። እና በቅርብ ጊዜ አንድ ሰው ከ South America የሆነ አብሮኝ የሚያገለግል ልጅ አለ። ዋሽንግተን ትንሽ የወንጌል ብርሃን church አለች። ይዞት መጣ። ካንሰር፣ lung cancer ስንት ወራት ውስጥ ነው ይዞ መጣና ትፈወሳለህ እና ከጸለየልህ ትፈወሳለህ ብሎ መጣ። ከዛ በኋላ ሰውየው መጣ።
ሰው ያለበት እንዳትቀርብ ይላል። Immune system ኡ ወድቋል እና ኑዛዜውን ጽፏል። የመቃብር ቦታው የት እንደሚሆን ሁሉ ዝግጅት ያለቀለት ሰው ነው። ጸለይን፣ በጣም ጸለይን፣ ጌታን አመን። በአጭሩ አጭር ላድርገው እንዳትደክሙ። ዶክተሩ ኢሜል ያደረገለትን ሲያደርግለት ምን አለው? ምንም አይነት የካንሰር ሴል ከውስጥህ የለም። ለአካባቢው ላለበት ቦታ ትልቅ ምስክርነት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይሰራል፣ በእናንተም ይሰራል። ገና ይጠቀምባችኋል። እኛን ከተጠቀመብን በላይ እንዲጠቀምባችሁ ነው የምንፈልገው። የክብሩ መገለጫ እንድትሆኑ ነው የምንፈልገው። በእኛ ያልታየ ነገር እንዲታይ ነው። ለምን መሰላችሁ? እህቴ እንዳለችው የጌታ ኢየሱስ ክርስቶስ መምጫው ቅርብ ነው። በአጭር ጊዜ ጌታ ኢየሱስ ይመጣል። ዓለም እንደው ድብልቅልቋ ወጥቷል። ስለዚህ እግዚአብሔር አምላካችን የተባረከ ይሁን። ስለነዚህ ስለሰጠን ስለ ባለቤቴም በመጨረሻ እግዚአብሔርን አመሰግናለሁ። በእነዚህ በ33 ዓመታት ውስጥ የአገልጋይ ሚስት መሆን ማለት ከባድ ነው። ግን ጸጋ በዝቶላት በእሷ ጸሎት እየተደገፍኩ የማይከፈለውን መስዋዕት እየከፈለች እስከዚህ ቀን ድረስ ስለደገፈችን እግዚአብሔር ይባርክሽ በሉልኝ። ሁላችንም በዛው እንቁምና ቡራኬ ቃል ሰጥቼ ለፓስተር ልስጠው። የአብርሃም የይስሐቅ የያዕቆብ አባት አምላክ ባርኮቱንና ጸጋውን በላያችሁ ላይ ያፍስስ። ያዕቆብ እነሆ 12ቱ ልጆቹን በባረከበት ባርኮት የተባረካችሁ ሁኑ። ሙሴ ነገደ እስራኤልን በባረከበት ባርኮት የተባረካችሁ ሁኑ። ዳዊት ጓዳና ቤቱ እንደተባረከ እናንተም ቤታችሁና ጓዳችሁ የተባረከ ይሁን። በክርስቶስ ኢየሱስ በሰማያዊ ስፍራ ባስቀመጠው ባርኮት ሁሉ የተባረካችሁ ይሁን። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። ጌታ ይባርካችሁ።
ክብር ለእግዚአብሔር ይሁን። አንድ ጊዜ ድሮ በ86 84 ይሆናል፣ ድሮ ነው፣ በኤርትራ ምድር ነው። የፓስተር ዳንኤል ሐዋርያ ነው ሁሉም እና ሲሰማ ምስክርነት እንደዚህ እል ነበርኩት። ለጌታ ልጠይቀው ድሮ መቼ ነው እግዚአብሔር እንደ ሐዋርያ ስራ የሚሰራ፣ የታመመ የሚፈወስ፣ የሞተ የሚነሳ ብዬ ለእግዚአብሔር ትንሽ ሁኜ እጠይቀው ነበርኩት። የ14 እድሜ ሁኜ ነው። መቼ ነው ማየው እል ነበርኩት። ውጊያ ስለነበረ፣ ብዙ ጦርነት ስለነበረ፣ ግን በቃ የመጨረሻ ዘመን ተብሎ ይሰብኩት የነበሩት አሁን እንደ ጽገ ፓስተር የሰበከችው የነገረችን ቃል ይሰበክ ነበረ። ጌታ ይመጣል ይላሉ። እኔ ደግሞ ጌታ አይመጣም እላለሁት። ምክንያቱም የተሰራ ነገር አላየሁም ብዬ የ13 ዓመቴ ነው። እና በኋላ ይሄ ሲሰማ በኢትዮጵያ ማለት ነው ቤተክርስቲያን ተዘግቶ ነው የነበረና በጣም እናለቅሳለን። ትንሽ ነን እኛ ግን ሲጸልይ በቃ ስለታሰሩት ማለት ነው መዝሙር የተዘመረ እና ስራ ሲሰማ የፓስተር እና ፈውስ እንደዚህ ይሆናል፣ እንደዚህ ይሆናል፣ ጨርቁም እንኳን ይፈውሳል ሲሉ መቼ ነው በቃ እኔ ጨርቁ ምነካው ይል ነበርኩ። ድሮ ነው ይሄ፣ በእውነት ነው። ዛሬ ይሄ ደግሞ በቃ አንድ ጊዜ ደግሞ ምን እል ነበርኩት፣ መቼ ነው አይኔ ማየው ወይም ደግሞ ማገኛቸው ሲል ዛሬ እግዚአብሔር ይባረክ። ፓስተር እና ሐዋርያ የረገጠው አሁን እኔ ረገጠው።
የመጨረሻ ማሳረጊያ ምናልባት ሀና ልብሽ ውስጥ አለ።
በጣም እድለኛ ነኝ ስላልታለፍኩ። ክብር ለእግዚአብሔር ይሁን። አዎ፣ እግዚአብሔር ታላቅ ነው። ሰሎሞን ምን አለ? ጊዜና እድል ሁሉን ያገናኙታል አለ። እግዚአብሔር ደግሞ ከዚህ አይነት መንፈስ ጋራ፣ ልብ ጋራ፣ ከሀሳቡ ከፈቃዱ ጋር አገናኘን። የእግዚአብሔር ቃል በሚልክያስ 4:11 ላይ ጽዮንን ትድቀቅ ብለው ይላሉ አለ። ጽዮንን ትድቀቅ ትጥፋ ብለው ይመኛሉ አለ። ግን የእግዚአብሔርን ሀሳብ እርኩስ ትሁን ብለው ይላሉ አለ። አሁን ጽዮን ምኗ እርኩስ ነው? ጽዮንን እርኩስ ትሁን ብለው ይላሉ፣ ግን ሀሳቡን አያውቁም አለ። ማስተዋልም የላቸውም አለ። ግን ጽዮን ግን በእሷ ላይ የተነሱትን እግዚአብሔር ሰብስቧቸዋል ይላል። ወደ አውድማም አከማችቷቸዋል ይላል። እንደገናም ትራሽ ሊያደርጋቸው ተዘጋጅተዋል። እሷን ግን ጽዮንን ግን ቀንድሽን ብረት ጥፍሮችሽን ናስ አደርጋለሁ፣ ተነሺና አይጂ፣ ርስታቸውን ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ቀድሺ ይላታል። ይሄ ነው ለእኛ እግዚአብሔር ዛሬ ቀንዳችንን ከፍ ከፍ እያደረገ ኃይላችንን እያደሰ ለእግዚአብሔር ቀን ለእግዚአብሔር ሰዓት እንድንዋጋ ያዘጋጀናል። ከዚህ ወዲህ አካሉ ሲገጣጠም ቤት እየሆንን ስንሄድ የእግዚአብሔርን ውጊያ ነው እንጂ የምንዋጋው ከእርስ በርስ መዋጋት የለም። ስለዚህ ማጭዳችሁን ሰይፍ ማረሻችሁን ደግሞ ጦር አድርጋችሁ ቀጥቅጡ። ደካማው እኔ ብርቱ ነኝ ይበል ይላል። እዚህ ላይ ነው ብርታት የሚያስፈልገው። ሰልፍ ጦርን አውጁ፣ ወደ ሰልፍ ውጡ፣ ኃያላኑም አስነሱ ይላል። ለምን? አሁን ዘመኑ የእግዚአብሔርን ጦርነት የምንዋጋበት ጊዜ ነው። ጌታ ይባረክ። ክብር ሁሉ ለእግዚአብሔር ይሁን። ዛሬ እናንተ ሁላ ተኝታችሁ አደራችሁ፣ እኔ ግን አልተኛሁም። አንድ ምስቅልቅልቅልቅል ያለ ቤት ሳዘጋጅ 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 ሼልፉ፣ ቁምሳጥኑ፣ ጓዳው፣ ምግብ ቤቱ ምስቅልቅል ያለ ቤት ሳስተካክል ልክ ስጨርስ ነቃሁ። የእግዚአብሔር ቤት order መጣ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ከበረሃውን ጨርሰን ወንዙን አቋርጠን በእሳት ውስጥ አልፈን እናንተ ጋር ደግሞ ማረፊያ ዘንባባ ዛፍ ብዙ ምንጭ ሆናችሁ ስለጠበቃችሁን የእስራኤል አምላክ ይባርካችሁ። ወደዚህ ከመምጣቴ በፊት ሳሎናችን ውስጥ ቆሜ ግድግዳው እንደዚህ አይነት ነው። ነገር ግን ልክ እንደዚህ አይነት ነገር ለበሰ ግድግዳው። ከዛ መብራት ሲበራ ቤቱ በሙሉ በራ። እኔም በራው፣ ዳኒም በራ። ፍጻሜያችን እንደዚህ ነው። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ቦታ ጀመረ እግዚአብሔር። ከዚህ ያለፈ ነገር ሊጠቀምባችሁ ስለተነሳ ወገኖች ወገባችሁን ታስራችሁ ወገባችሁን ታጥቃችሁ ተነሱ። ይህንን የእግዚአብሔርን ውጊያ አብረን እንዋጋ። እንደ አካል እንቁም። እንደ አንድ ቤት ጣሪያ ውስጥ እንዳለ ሰው እንሁን። የእስራኤል አምላክ ይባርካችሁ። በጣም ወዳችኋለሁ።
ክብር ለኢየሱስ ይሁን። እንግዲህ መንፈሳዊ አባቶቻችን ደግሞ ኬክ የሚቆርጡበት ጊዜ ይሆናል። እኛ ደግሞ እያመለክን ያናደርጋለን። በጣም እንወዳችኋለን፣ በጣም እናከብራችኋለን። እናንተ እዚህ በመገኘታችሁ አንድ ነገር በከተማው ላይ እንደሚሆን እናምናለን።
በማለዳ ምስጋና ምስጋና፣ በቀትር ምስጋና ምስጋና።